እንደምን አደራችሁ? እንዴት ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ሰላም ለሁላችን ይሁን። አሜን። ጌታ ይባረክ። እንደገና ስላየናችሁ ደግሞ ደስ ብሎናል። በዚህ ስለተገኘን ጌታ ስለፈቀደ፣ እሱ ሲፈቅድ ነው አለ ሁሉም የሆነው እና ለእሱ ክብር ይሁን። ክብር እንድንሰጥ እስቲ ልጋብዛችኋለሁ በጭብጨባ ለእግዚአብሔር ክብር። እግዚአብሔር የተባረከ ይሁን። እኔም ደግሞ ቃሉን ለማገልገል በልቤ ውስጥ የተቀመጠውን የእግዚአብሔርን ቃል እንዳካፍላችሁ አስባለሁ። የምናገርበት ርዕስ I think ርዕሱን ብቻ ነው የሰጠኋቸው። እንደዛ ይላል። ሲናንብበውና ቆመን እንጸልያለን። አንድ ላይ እናንብበው እስቲ። ንጉሱና ለመንግስቱ የሚኖረን አተያይ ወይም perspective በህይወታችንና በአገልግሎታችን ምን ጉልህ ሚና Kings and kingdom የሚኖረን perspective ህይወታችን ላይ shape በማድረግ identity ያችንን ሁሉ በመገንባት ደግሞ ባይሆን ደግሞ ምን ጥሩ አተያየት ባይኖር what's the consequence እና እሱንም እንድናይ ጌታ መንፈስ ቅዱስ እንደሚረዳን አምናለሁ። አሜን። መንፈስ ቅዱስ ደግሞ ያስተምረናል። እስቲ አሜን በሉ። ጌታ ይባረክ። ስለዚህ ትክክለኛውን perspective እይታ ከእግዚአብሔር ቃል እናያለን። ምን አይነት ቤተሰብ family ውስጥ እንደዚህ አይነት እይታዎች ምን አይነት destruction አመጣ፣ ምን ደግሞ blessing አመጣ የሚለውንም በእኛም family ና life ውስጥ እንመለከታለን። Perspective is matter አይደል? ያደርጋል። አሁን ይህን ጉባኤ እንደ እድር እንደ ማህበር ካያችሁት matter ያደርጋል አይደል? ይሄ ምናልባት በዚች ቤት ውስጥ ይመስላል እንጂ ባለቤቱ ማን ነው? እኛ የትኛውን ህይወት የተካፈልን ነን? ይሄን ማየት እኮ ይፈልጋል። የማይጠፋን ህይወት እንደተቀበለ የሚያስብና ገና ህይወት ያልገባው ሰው የሚያስበው በጣም ልዩነት አለ አይደል? በጣም ይሄ ጉባኤ የሕያዋን ጉባኤ ነው። በዚህ ምስጋና አለ አይደል? ልክ ነኝ? አዎ፣ ህይወትን impart ተካፍለናል። Life ክርስቶስ ነው። ከሱ ውጭ ሁሉ ምውት ነው አይደል? ያለ ልክ የስጋ ህይወት እንስሳ የሚኖረው ህይወት ነው የሚኖረው እንጂ እኮ ሊያስብ ይችላል እንደተሰጠው እንጂ ህይወት ግን ተሰምራለች እኮ በክርስቶስና በክርስቶስ ባለ እና ይህን ህይወት ያገኘን የተለየ ማህበር ነው by the way። አሜን። እንደዚህ ወንድሞች ይህን ቤተሰብ እግዚአብሔር ሰጠን የምንለው ቀላል አይደለም ማለት ነው። እንቁም፣ ጌታ እንዲያስተምረን እንጸልይ። ጌታ ይባረክ። እኔንም መንፈስ ቅዱስ እንዲረዳኝ እግዚአብሔር ደግሞ በዚህ ውስጥ በጣም የምታውቋቸው ታሪኮች በሚመስሉት መንፈስ ቅዱስ ደግሞ በኃይለኛው እንደሚያስተምረን እንደሚናገረን እኔም አምናለሁ። ጌታ ይባረክ። እንጸልይ። ጌታችን ሆይ ከእንደገና በፊትህ እንቆማለን፣ እንጠራሃለን። እግዚአብሔር ሆይ እጅግ የተፈራህ የተመሰገንክ ጌታ አንተ ነህ እንጂ የእኛ ትምክት ምንም ትምክት የለንም። ይዘን በፊትህ የምንቀርበው ምሕረትህን፣ ቸርነትህን፣ ፍቅርህን የአንተ የሰጠህንን ነው። እግዚአብሔር ሆይ አሁንም ነፍሳችን አንተን በማወቅ እንድትባርካት፣ በመውደድ እንድትባርካት፣ እንድትጎበኛት ይህንን ጊዜ መንፈስ ቅዱስ እንዲሰራ እንለምናለን። ቃልህን ላክልን፣ የሚናወጠው ሁሉ ጸጥ ይበል። ቃልህን ላክልን፣ እኛንም አጽናን። ጌታ እግዚአብሔር ሆይ አንተ ጽኑ የሆንክ በምንም ነገር የማትታወክ በማንኛውም season ከኛ ጋር ያለ ጌታ አቤቱ season ኣችን ሳይሆን እኛን የሚወስነን ከእኛ ጋር ያለኸው አንተ እንደሆንክ እናስተውል ዘንድ በመንፈስ እርዳን፣ እኔን ባሪያን እርዳን። የእግዚአብሔር ክብርና መገኘት በመካከላችን ይሁን። ምሕረት ለእያንዳንዳችን ይጽና። የጠላት ወጥመድ አሸንክላ ሁሉ በጌታ በኢየሱስ ስምና ኃይል ከላያችን ላይ የተሰበረ ይሁን። ፍላጻ ሁሉ ይሰበር። የያዘን ወጥመድ ሁሉ አስሮ ሊይዘን የሚፈልግ ሐሳብ ሁሉ ይበተንበት። እግዚአብሔር ሆይ ልክ የዚህ ምድር ገዢዎች በመሲሁና በተቀባው ላይ ገመዱን እንበጥስ ብለው እንደ ሲማማሉ እንደሳቅባቸው ዛሬም በጠላቶቻችን ላይ እንደዚሁ ስለምትስቅ እናመሰግናለን። እኛም መሳቅ እንድንችል እግዚአብሔር ጉልበትህን እንድታካፍለን እጸልያለሁ። ኃይል በእኛ ላይ ይሁን። በጌታ በኢየሱስ ስም እጸልያለሁ። በቤታችን ያለ ስራ፣ በህይወታችን ላይ ያለ ፍርሃት በኢየሱስ ስም ከኛ ላይ እንዲለቅ እጸልያለሁ። ጥርጣሬ፣ አለማመን፣ እልህኝነት፣ እምቢተኝነት ከኛ ይራቅ። ለቃልህ humble መሆን፣ እሺ ማለት፣ መንፈስ ቅዱስን መታዘዝ ይሁንልን። አንተ ብቻ ክበር። በመካከላችሁ ማንም እልህኛ ልብ እንዳይኖረው፣ የማያምን ልብ እንዳይኖረው፣ የሚጠራጠር ልብ እንዳይኖረው ተብሎ በቃል እንደተጻፈ በጌታ በኢየሱስ ስም ይሄ ልብ ከኛ መካከል ይራቅ። አንተን ማመን፣ አንተን መታዘዝ፣ መዋደድ በመካከላችን ይሁንልን። ቃልህን ባርክልን፣ ጊዜህን ባርክልን። በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። ሃሌሉያ። የምናገርበት ሀሳብ ምንድን ነው አልኳችሁ? ለንጉሱ እና ለመንግስቱ የሚኖረን perspective፣ አተያየት በህይወታችን ላይ matter ያደርጋል አያደርግም? ምንድን ነው matter የሚያደርገው? እኔ ህይወት ላይ፣ personal life ላይ፣ ministry ላይ፣ አገልግሎት ላይ። አገልግሎት ለተወሰነ ሰው የተሰጠ አለ። በዚህ ህይወት inclusive ከሆናችሁ ሁላችንም ምንድን ነው አገልጋዮች ነን። ሁላችንም አገልጋዮች በተሰጠን ሁሉ እናገለግል። ተመልካች የለም by the way አይደል? እግዚአብሔር እንድናገለግለው ለስሙ ምስክርም እንድንሆን የጠራን። ስለዚህ matter ያደርጋል። How is looking the king አይደል? እንዴት ነው የምታየው? ምንድን ነው በእኔ ህይወት ላይ matter የሚያደርገው? በጣም fascinated የሆነ ታሪክ ከዚህ ጋር የሄደልኝን ክፍል ነው ማካፍላችሁ። ብታውቁትም ግን በጣም ይሄንን ክፍል አስገብታችሁ ሀሳቡ ስታዩት እኔ ራሱ በጣም ነው የተማርኩበት እውነቱን ለመናገር በጣም። እና የ Old Testament ላይ ነው ወስዳችሁ አንደኛ ሳሙኤል ላይ ሶስት ሰዎች ናቸው ገጸ ባህሪ በምዕራፉ ላይ የምታዩት። ግን ያው ሳሙኤል መጽሐፍ እንደምታውቁት ደስ የሚል መጽሐፍ ነው book ራሱ አይደል? አንደኛ ሳሙኤል ታስታውሱ እንደሆነ ማን ማንን ታስታውሳላችሁ? ሳሙኤል መጽሐፍ ላይ ማን ማን ታስታውሳላችሁ? ሐና፣ እሳቸው ሐና መጀመሪያ ልቦት ውስጥ የገባችው ሐናን ያስታውሳሉ። ማንን ታስታውሳላችሁ? አንደኛ ሳሙኤል ኤሊ ካህኑ በጣም ያው minor አለ፣ major እንትን አሉ አይደል? ገጸ ባህሪያት እነማን ናቸው? ልክ ነው። ኤሊ ያሉ እነ ፍናናም አሉ። እሺ ዋና ዋናዎቹ ሳሙኤል አይደል? ሳሙኤል very እንትን ነው በጣም በዛ መጽሐፍ ላይ ሳሙኤል በጣም ዋና እንትን ነው፣ ገጸ ባህሪ ሆኗል። ሌላስ? ሳውል፣ King Saul was በጣም ትልቅ እንትን ነበረ እሱ እንደምታውቁት። ሌላስ? እዚ ዴቪድ አይደል? ዴቪድ። እነዚህ በጣም ዋና actor ናቸው አይደል? በዛ story ውስጥ፣ ታሪክ ውስጥ ዋና actors ናቸው እነዚህ ሰዎች። እና እነዚህ ህይወት ውስጥ የምታዩቸው ነገሮች በጣም በጣም አስደናቂ ነገሮች ናቸው። አንደኛ ሳሙኤል ላይ እንደው ስትመለከቱ ያው ታውቃላችሁ እስራኤል ከነፃ ከወጣ በኋላ በመኳንንቶች በገዢዎች እንትን ይል ነበረ። እነዚህ መሳፍንቶች ማለት ነው አይደለ? እነሱ ነበር lead የሚያደርጉት አይደል አገልግሎቱ። እና በጣም ብዙ disturbed ሆኗል፣ immoral ሆኗል ማለት በቃ ልቅ ሆነ ሀገሩ ላይ ከገባ በኋላ ይሄ የሞራል ችግር ሆነ የአምልኮትም ችግር ብዙ ነገር ነው የተፈጠረው። ታውቃላችሁ ህብረተሰቡ እንደ አንድ nation መሆን አቅቶት ሁሉ ስለነበር እግዚአብሔር እሱን መልስ ለመስጠት ነው የሳሙኤል መጽሐፍን የምታዩት ማለት ነው። ስለዚህ እግዚአብሔር እያሰበ የነበረውን ሀሳብ ለማምጣት ሳሙኤል መጽሐፍ እንደው ታገኛላችሁ። ሐና በጣም እንትን ናት፣ እንዴት አይነት ሴት እንደነበረች። አለመውለድን በጣም ከባድ ነው ለሴት አይደል? በጣም በጣም። እና she was እንዴት አይነት persistently እና በጣም ከልቧ እንዴት በእግዚአብሔር ፊት እንባን የሚያይ እንደሆነ የምታዩት እሷን አይታችሁ። እና በቃ በጣም ቁልፍ ጸሎቷ ላይ የተናገረችዋል። ማንም በኩራት አትናገሩ፣ በኩራት አትናገሩ፣ በኩራት አትናገሩ አይደል? እግዚአብሔር አዋቂ ነው። በኩራት የሚናገር በትዕቢት እንትን ያደርጉትን ያስተነፍሳቸዋል ነው አባባሏ። ቋር ውስጥ ያስተነፍሳቸዋል። ማንም ቢሆን individuals ም ቢሆን groups ም ቢሆን governments ም ቢሆን አይቀርለትም አይደል? እግዚአብሔር ነው resist የሚያደርገው ኩራትን ትዕቢትን ራሱ ነው የሚቋቋመው ይላል እግዚአብሔር። Humble ኦችን ግን ትሁትን ግን እግዚአብሔር ምን ያደርጋቸዋል?
ከፍ ከፍ ያደርጋቸዋል ብላ በጣም የሚገርም ቃል ነው አይደል የተናገረችው። እና በጣም በዛ ተጎድታ እንደነበር አንዳንዴ proud እኮ ኩራት እኮ የሚባለው what you have ያለኝን እያነሳው እኔ ያለ እያለሁ ብሎ መናገር እኮ አይደል? ፍናን ያደረገችው ልጆቹ ያንን ነው የምትናገረው አይደል? የሚናገር ግን pride ማድረግ ያለበት በማን ነው? በእግዚአብሔር ነው። በእግዚአብሔር ነው። ሁሉ የሰጠን ማን ነው? እግዚአብሔር ነው። እና እሱን እያነሳች ነው። ታውቃላችሁ ታሪኩ ላይ በጣም ላነሳ የምፈልገው ከምናገርበት ምዕራፍ ላይ ስም ከመምጣት በፊት መናገር የምፈልገው እንዴት ሳኦል በሰው ፍላጎት አይደለ ተጎትጉቶ የመጣ እንደሆነ ታውቃላችሁ። እና እሱ ብዙ ማንሳት አልፈልግም። ግን ከዛ የእስራኤል በጣም ትልቁ ተግዳሮት ማን ነበር? እስራኤልን በቃ አንቀጥቅጦ ህዝቡ ሁሉ ፈርቶ በግዛት ውስጥ በጣም አስጨናቂ የነበረው የፍልስጤማውያን አገዛዝ ነው። ሳሙኤልም በጣም challenge የነበረው እሱ አካባቢ እንደነበር ታስታውሳላችሁ። ታቦቱን ራሱ እንኳን ተማርኮ ነበር አይደል? ተማርኮ የእስራኤል ሰራዊት አይደለም ታቦቱን የጠበቀው፣ እግዚአብሔር ራሱ ይዞ ሄደ። ማረኩ፣ ምንም አላለም። ሄዶ እዛው center of ፍልስጤማውያን እንትን ማዕከል ላይ የእነሱን አማልክት ሰባብሮ ማንም ሳይዋጋለት ራሱ የሚዋጋ አምላክ ነው። የዳጎንን ጣዖት ሁሉ ሰባብሮ ሲያነሱ አንገቱ ቆራርጦ የመጀመሪያ ጊዜ ወድቆ ነበር። እንደ ምን ጣለው ብሎ አነሱ። ከጌታ ጋር መቆም የሚችል አይደለም፣ አይችልም። ስለዚህ በኋላ ላይ ያው አንገቱ የለ እጁ የለ ስብርብር ብለው there is no የእስራኤል ወታደር እዛ። ግን ራሱ እግዚአብሔር ተዋጊ ነው። ስሙ ማን ይባላል? እግዚአብሔር ይባላል። አረ ለእሱ እኛ defender አንሆንም እኮ አይደለ? ለእውነት በእውነት ላይ እንመሰክራለን። ምንም ማድረግ አንችልም። ለራሳችን ነው እንጂ blessing ኡ እና እግዚአብሔር ተዋግቶ ነው የጣለው አይደል? ሳኦል እንደመጣ ታስታውሳላችሁ። ሳኦል የእስራኤልን መንግስት ለመመስረት ሞክሯል። በጣም ግን ከእግዚአብሔር ሐሳብ ጋር በጣም ተለያይተዋል። በኋላ እግዚአብሔር ደግሞ ዳዊትን አምጥቷል፣ ቀብቷል። ዳዊት ትልቁ ነገር የታወቀበት የእስራኤልን ተገዳዳሪ የነበረው ፍልስጤም ጎልያድ በሙሉ እስራኤልን ሊያስገዙ የነበሩ ፉክክሩ አደገኛ ነበር። በዛ ሰዓት አንድ ሰው ከተሸነፈ ህዝብ ነው የሚገዛው። ይሄ ከባድ አይደለም? ከማን ደፍሮ ለህዝብ ይቆማል? በጣም risky ነው። በጣም risky ነው። ስለዚህ እግዚአብሔር በቃ ይሄንን ግን ያዘጋጀው ሰው፣ ሰው ያላሰበው፣ ቤተሰቡ ያላሰበው ሰው፣ እግዚአብሔር ግን ያሰበው ሰው አለ። እሱ ነው ካለ ይሄ የእስራኤልን 40 ቀን ሙሉ እኮ በእስራኤል ምድር ወሬ ሁሉ ተሰምቷል። ያልታወቀ ቦታ የለም። ይህንን ፍልስጤምን ጦርነት ግን ደግሞ የፍልስጤምን ፉከራና የጎልያድን ፉከራ ደግሞ ሰብሮ አሸንፎ ድል እንደነሳ ደግሞ በእስራኤል ሙሉ ታውቋል። ያ ሰው ማን ነው? ዳዊት ነው። ዝም ብዬ ለምነግራችሁ ታሪክ በኋላ reflect ያደርጋል። እስራኤል በሙሉ አውቋል። ይሄንን David deliver እንዳደረገ እስራኤልን የእግዚአብሔርን ጦርነት እንደተዋጋ አውቃለሁ። እና ሳኦል ግን ትንሽ ችግር ተፈጠረ አይደል? ታስታውሳላችሁ? ድል ከነሳ በኋላ ሴቶቹ የዘመሩት መዝሙር ትንሽ ከባድ፣ የዘፈኑት ዘፈን ከባድ ምን ነበር የዘፈኑት? ዳዊት እልፍ ገዳይ አሉ አይደል? ሳኦልስ ሺህ ገዳይ። ምንም ሳትገድል አንድ ሺህ ከተሰጠህ እኮ እሺ ብለህ ደስ ብሎ መሄድ ነው ያለብህ አይደል? ምንም አይኖር ሳትገድል ማለት እንዳያዝን ነው። አዩና የገደለው ዳዊት ነው። ቢሆንም በውጊያው ላይ አይቅርበት ብለው ግን ዘፈኑ እነሱ እንደው እንዳይቀርም ብለው ቢሉ ሳኦል ልብ ውስጥ ግን የፈጠረችው ምን ነበረች? በሽታ ነው የፈጠረችው። አያችሁ፣ ዳዊት ነው የገደለው፣ ሄዶ የተዋጋው አንገት የቆረጠ እሱ ነው አውቋል። ልጁን ሁሉ ሰጥቶታል እኮ አይደል? Recognize እኮ አድርጓል። ግን እቺ መዝሙር ጣጣ መጣች እኮ። ሴቶቹ ባይዘምሯት የዛ ቀን ጥሩ ነበር። ደስ አላቸው። አንድ ደስ ሲላቸው ምን ያርጉ እነሱስ? አይደል? ከበሮ አውጥቶ በቃ እልፍ ገዳይ አሉ። በቃ በሺዎች 10 ሺዎች ገዳይ እኮ ማለት ገዳይ ዳዊት አሉ፣ ሺህ ገዳይ ሳኦል አሉ። በቃ ይሄ ውስጥ ይሄ ንግግር የሳኦልን ልብ አናውጦታል። የቅንዓት ያቺ ደግሞ በቀላሉ ትንሽ ችግር ተፈጥሮበት የነበረችው ብሳ ቁጭ ጭራሽ ያ ነፃ የሚያወጣው ላይ ክፉ መንፈስ እኮ በ Old Testament የተወራው እዛ ቦታ ነው። ሄዶ ያጽናናው አልነበር? በበገና ያጽናናው እኮ ነበር። ክፉ መንፈስ ይለቀው ነበር። እስቲ ያስቡት፣ ነገስታት እኮ በክፉ መንፈስ ተይዞ ሀገርን ሲመሩ፣ ሀገር መጸለይ እኮ የሚያስፈልገው ለነገስታት ጥሩ ነው። በክፉ መንፈስ ተይዟቸው ሀገር ከመሩ ግልብጥጧ ነው የሚመጣው። ወደዳችሁ ጠላ አንድ ሰው አይተርፍም። ሸመጡ ይደርሰዋል። መጸለይ ጥሩ ነው። ሳኦል ሲያዩት ነገስታቶቹ ተቸግረዋል። ይህ ሰው ኧረ አሞታል፣ የሆነ መፍትሄ እንፈልግ። ካቢኔ እኮ ነው ያለው። ካቢኔ ሲያዩት በየቀኑ ይህ ሰውዬ ሌላ እየሆነ ነው ያለው። አገር እንዴት ነው የሚመራው ይላል። እንዴ ኧረ ሰው በክፉ ተይዟል፣ depressed አድርጎታል። የሚወስነው ውሳኔ የሚፈርመው ፊርማ አደገኛ ሊሆን ይችላል። ኧረ መፍትሄ ይፈለግ አሉ። ከቤተልሔም የሚያውቁት የቤተልሔም ካቢኔ የተመረጡ ከዛ የተወከሉ ሳይሆን አይቀሩም ዳዊትን የሚያውቁት። Recommend ተደርጎ እኮ ነው የመጣው። የሚያውቀው ሰው አለ። እሱ ያንን palace ገባለሁ ብሎ እኮ አይደለም። በቃ ዝም ሲኖር ቤቱ ሰፈሩ። እነዚህ ወጣቶች ላይ ቀላል ነገር እንዳይመስላችሁ የምታየው እግዚአብሔር ያያል። Somebody sees ያያል። ዳዊት እኮ youth እያለ እዛ ዝም ብሎ በገና ይመታ ነበር። ሰፈር ያውቁታል። ሲያጽናናቸው ከቤተልሔም የተወከለው የፓርላማ እዚህ ምንድን ነው የምትሉት? ሴኔት ነው ምንድን ነው? ኮንግረስ ነው አለ ከየቦታው የወከሉት የኮንግረሱ ተወካይ የቤቴሉ ማለት ነው። አይቶታል። ሲያጽናና በወጣትነቱ በጎቹ በትክክል ሲጠብቅ እዛ ላይ እኮ describe የተደረገው ወደ ሰባት ነው ምናምን ነገር qualify እንዲህ ነው እንዲህ ነው መልከ መልካም ነው ወሬው ደርዛለሁ ሲዘምር በገና ይችላል ያጽናናል በጣም integrity ያለው አላለም ብሎ ነው ይምጣ አሉት። ማ ሴኔት ከየት የቤተልሔሙ ሴኔት ተወካይ ነው ዴቪድን ያመጣ። በጣም ወደ verse ነው እሱ እና recommend አድርጎት ነው የመጣው። ከዛ ቤተልሔም ገብቶ ቤተ መቅደስ እንዴት እንዳጽናናው ራሱ ሳኦል እኮ ወዶታል። በጣም ወደደው። አይድብኝ እስኪል ድረስ በመንፈስ ነው የሚያስለቅቅን። በኋላ ግን ጭራቅ ሆኖ መጣበታ። አሁን ዳዊትን ይሄን ካለ በኋላ ሊገለው እንዴት ልጁ እንዳዳነው ዮናታን ታስታውሳላችሁ። የሳኦል ልጅ እንዴት ደበቀውና እንዲሸሽ ሳኦል ከዛ ጀምሮ ዳዊት ሲሳደድ ነበር ለብዙ ዓመታት። በሳኦል ሊገደል ምንም እኮ አላደረገም፣ ቀርቶበታል። ግን ሊገለው ይፈልገው ነበር። ምዕራፍ 24 እና ምዕራፍ 26፣ እኔ ምዕራፍ 25 ነው ማገለግላችሁ። አንደኛ ሳሙኤል ምዕራፍ 24 ላይ ታሪኩን ዝም ብዬ ላያይዛችሁ ነበር። ምዕራፍ 24 ላይ ሳኦል 3000 ነው ምናምን ሰራዊት ካልተሳሳትኩ ይዞ ነው በየበረሃው ይዞት የመጣው። ማንን ለመያዝ? ዳዊትን ለመያዝ። ዳዊት ሸፍቶ መንግስት ለመገልበጥ ለወንበር አልነበረም ጦርነት የሸሸው፣ ወታደር ይዞ ሄደው አይደለም፣ እንዳይገለው አላሰበም። እሱ እንደዚህ ሽፍታና የነፃ አውጪ empire army አይደለም አልነበረም። Intent ኡ እሱ አይደለም። ገብቷል። በቃ እግዚአብሔር ቀብቶኛል፣ ይህን መንግስት ገልብጬ ነው የምቆመው፣ እዋጋለሁ፣ ለነፃነት እዋጋለሁ። እንትን ነው እኮ ዓላማ ያለው አይመስልም፣ cause አይመስልም ለሚዋጋ ሰው። እሱ ግን እንደዚህ አልነበር። በቃ ነፍሱን ለማትረፍ ነው የሸሸው። እና ዳዊት ግን በቃ እግር እስከ እግር ድረስ ዋሻ ለዋሻ አንድ ሰው ለማግኘት 3000 ሰራዊት አሰልፎ መጣ ምዕራፍ 24 ላይ። ከዛ በጣም ነው በአንድ እርምጃ በእኔና ሞት መካከል የሚለው ይሄን ነው እኮ አንዱ የሚያነሳው። በቃ እሱ በመጣ ጊዜ በዛኛው ዋሻ ነበረ ዳዊት፣ እዚኛው ዋሻ ግን ሳኦል ደርሷል። አስቦ 3000 ሰራዊት ይዞ አንድ ሰው ለማየት። እና በዛ ምሽት ላይ በጣም የሚገርመው ሳኦል እረፍት ምንድን ነው የሚለው? የእኛ ቋንቋ እኮ ደስ ይላል እኮ አንዳንዱ እኮ ወገቡን ሊፈትሽ የሚል አለ አይደል? አላነበባችሁም? ወገቡን ማለት ሽንት ቤት ጨዋ ንግግር ነው አይደል? ወገቡን ሊፈትሽ ወደ ዋሻ ገብቶ ነበር። ወደ ማረፊያ እዚህ ምንድን ነው rest room የምትሉት? ልክ ነው። ትልቅ እረፍት ነው እኮ እግዚአብሔር ሰጠው። ቀላል አይደለም። Of course አይደል? እውነት በልተህ በልተህ ሽንት ቤት የማትሄድ ቢሆን very tough እኮ brother፣ በእውነት አይደለም እንዴ? Praise God። በልተን እንደዛ መሆን መቻል አይመስላችሁም? ስለምንበላ ብቻ ለምናመሰግነው ስንተኛ እንደ ቤትን መውጣት በራሱ እኮ it's a blessing። ከሽንት ቤት ማትሄድ ከሆነ እኮ ሐኪም ጋር ነው የምትሄደው። ልክ ነኝ እንዴ?
ሽንቴ መሽናት አቃተኝ ብለህ እኮ ስንት ነገር ሊያጋጥም ይችላል። የአንጀት በሽታ ሊያውም ውስብስብ ነው ሊያው ይባላል። እግዚአብሔር ይመስገን ማለት አለብን። አሜን በሉ። አዎ እና ወገቡን ሊፈትሽ ሲገባ አሁን የዳዊት group አዩት። በጣም ይገርም ነው ያነሱት። This is the time, this is the time። እግዚአብሔር በነቢያት ቃሉ ሰጥቷል። ጊዜው አሁን ነው። እግዚአብሔር ትነግሳለህ ብሎ ያለ ጠላትን እመታልሃለሁ ብሎ አየህ ሰምተዋል። እንዲህ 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 የተባልከው መቼ ነው? አሁን። How ሳኦል ሄድና ውደቅ፣ አንተም ቢቀር እኛ እንወድቅ። ሄዶ አላደረገውም። እንዳታረጓል ልብሱን ምን ብሎ መጣ? ቀዶ አይደል አንጠልጥሎ ጨርቁን አንጠልጥሎ ስለሆነ ያው ወገብ ፍተሻ የሆነ ብዙ ማንጠልጠያ ታደርጋለህ አይደል? እዚህ አለ የቶይሌቱ ማንጠልጠያ ምናምን አይደል? እንደዛ ማለት ነው። አስቀምጦ ጦሩ ምናምን ይዞበት መጣ አይደል? በዚህ ጉዳይ አዝኖ ነገር አለቀሰ ሳኦል። እኔ ነኝ ጥፋተኛ። በጣም debate ኡ ንግግሩ የምታነቡት በጣም ነው የሚያሳዝነው። ምን አረኩ እንደ እንትን የምታውቀው ምን በደልኩ? መንግስት ደግሞ አይደለም። አንተ ዳዊት ከእኔ ይልቅ ጸድቀሃል። አያችሁ፣ እባክህ ዘሬን እንዳትነካ እንዳታጠፋ እግዚአብሔር እንደሰጠህ መንግስት አውቃለሁ። እንዲህ ነው ያለቀው ምዕራፍ 24። ምዕራፍ 25 አንድ ሌላ ታሪክ ነው የሚመጣው ማለት ነው። ምዕራፍ 26 ይሄ 24 ላይ የማለው ዘሬ እንዳትነካ ያለው መንግስት በቃ አንተ እስራኤል የምታስተዳድር አንተ እንደሆንክ አውቄያለሁ ያለው 26 ላይ ምን እንደነካው አላውቅም። ከእንደገና ወታደር አሰልፎ ማሳደድ ከእንደገና እሱን ሊገለው ከእንደገና ሰራዊት ይዘው መጥተው ታስታውስ እንደሆነ ምንድን ነው የሆነው? እሱ በሙሉ ወታደር ይዘው መጥተው ማታ ላይ ደክሟቸው ነበር። ከዛ ተኝተው አሁን ደግሞ ዳዊት ከአንድ ወንድም ጋር ምናምን የሚባል ወንድም ጋር ይሄዳል። ሲሄድ ሁሉ አቤኔር ታውቃላችሁ፣ warrior ነው አይደል? ጀነራሉ ነው፣ ዋና ጠባቂ ነው፣ ተዋጊው እሱ ነው። እና በቃ ተኝተዋል። በሙሉ ተኝቶ ገብቶ ሁሉን እቃዎቹ በሙሉ ወስዶ ሄደ። እና ዳዊት ከእንደገና ተናገረ። አበኔር ሆይ ንጉሥህን እንዴት ነው ማትጠብቀው? ተኝተህ ነው እንደምትለው አለ። መጥቶ እንደነበር እቃውን ወሰደ። Intention ኑ አንተ ክፉ ታሳድደኛለህ፣ እኔ ግን አልተበቀልኩም። በክፉ ትፈልገኛል፣ እኔ በመልካም አንተ ጸድቀሃል። ሁለት ሶስት ጊዜ ምዕራፍ 25 ላይ በዚህ ሁለት ታሪክ ውስጥ ነው ምዕራፍ 25 የምታገኙት። አንድ family ነው። ላንብበው text ነው ምዕራፍ 25 ቶሎ ቶሎ ላንብበው። ዳዊትም ወደ ካህኑ ወደ አቤሜሌክ ወደ ልክ ነኝ? አንደኛ ሳሙኤል 21 ማለት ነው። ሳሙኤልም ሞተ። እስራኤል ሁሉ ተሰብስበው አለቀሱለት። ቁጥር 1 ከኔ ጋር ናችሁ? አለቀሱለት። በአርማቴም በቤቱ ቀበሩት። ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። እስቲ ሳሙኤልም ሞተ በሉ።
ሳሙኤልም ሞተ።
ያንን የመሰለ ሳሙኤል እኮ ታውቃላችሁ የሚገርም ነብይ ነው። ነቢይ ብቻ አይደለም፣ ምንድን ነው? ፈራጅ ነው። እና ፈራጅ ብቻ አይደለም፣ ካህንም ነው። የሚገርም እኮ አገልግሎት የሰጠው ሳሙኤል ማለት ነው። ለእስራኤል እንደዚህ ነበር። ከሕፃንነቱ ጀምሮ እስከሚሞት ድረስ faithful ሆኖ ነው ያገለገለው። እንደው ዝም ብላችሁ ስታዩት መሞት ይገባዋል አይደለ? ምንለው በጣም የሚያሳዝን። እስራኤል እኮ national አንተ ምንድን ነው የሚባለው? የ national አገራዊ ለቅሶ ነው የተደረገለት። አገራዊ ለቅሶ ነው። ለስንት ቀን መሰላችሁ የተለቀሰው? ባንዲራ ዝቅ ብሎ ነበር። ህዝቦች ተሰብስበው ነው ያለቀሰው። ቀበሩት በራሱ ቦታ ላይ። እግዚአብሔር ስራ ግን በአንድ ሰው ላይ የሚንጠለጠል አይደለም፣ ይቀጥላል። አዎ አገልግለናል። አዎ ታማኞች ሆነን ሊሆን ይችላል። አዎ ጥሩ ጨርሰን ሊሆን ይችላል። ስራው ግን ይቀጥላል። እግዚአብሔር ይቀጥላል። እግዚአብሔር ስራ በአንድ ሰው ላይ ተቀምጦ እሱ ሲሞት የሚቆም አይደለም። የእግዚአብሔር ስራ ግን እንደዚህ አይነት ሰው ቢሆን ዋጋውን ያገኛል በእግዚአብሔር ፊት። እና ይህ ሰው ሞተ፣ አለቀሱለት፣ በአርማቴ በቤቱ ቀበሩት። ከዛ ዳዊትን ያነሳል። አያችሁ፣ ለዳዊትም ይሄ ከባድ ነው። በስደት ሆኖ ነው የሞተው። ምናልባት ተደብቆ ሄዶ ሊሆን ይችላል።
አላውቅም ስላልተረከ። ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። ቁጥር 2፣ በማዖንም ተቀመጠ። አሁን ከቁጥር 2 ጀምሮ የምታዩቸው ዳዊትን ከናባል ጋር የነበረውን ደግሞ አለመግባባት እስከ ቁጥር 13 ታያላችሁ። በማዖንም ተቀመጠ። አንድ ሰውም ነበረ፣ ከብቱም በቀርሜሎስ ነበረ፣ እጅግም ታላቅ ሰው ነበረ። እርሱም 3000 በጎችና 1000 ፍየሎች ነበሩት። በቀርሜሎስም በጎች ይሸልት ነበር። የሰውየውም ስም ናባል፣ የሚስቲቱም ስም አቢግያል ነበር። የሴቲቱ አእምሮ ታላቅ ነበር፣ መልኳም የተዋበ ነበር። ሰውየው ግን ባለጌ ነበር፣ ግብሩም ክፉ ነበር፣ ከካሌብም ወገን ነበር። እንደዚህ ነው describe የተደረገ። አይገርምም? ይሄ ሰው የት ነበር? ማዖን የምትባል ቀርሜሎስ ተራራ የ2 ኪሎ ሜትር እንትን ውስጥ በ Dead Sea ደግሞ አካባቢ በረሃማ ዝቅተኛ ቦታዎች ላይ ነው የነበሩት። Area ው ጂኦግራፊው ማለት ነው። እዚህ አይነት ቦታ ግን ሰው እነማ ነበረ ብሎ specific ነው። ስሙን፣ character ኡን፣ ጸባዩን እንዴት እንደገለጠ ተመልከቱ። ባህሪውን፣ ቤተሰቡን እንዴት እንደገለጠ። ይሄ ቤተሰብ ለዚህ አሁን ስነግራችሁ ለነበረው እግዚአብሔር እያሰበው ለነበረው king የነበራቸው perspective ምን ነበር? ምን አይነት እይታ ነበር? ምንስ አመጣባቸው? ምን ተፈጠረ በህይወታቸው? በጣም so amazing። አሁን ይሄ ሰው ባለጠጋ ሰው ነበር። ባለጠግነት ችግር የለውም፣ ብዙ ጣጣ አለው። ባለጠግነቱ ቀላል እንዳይመስላችሁ። 3000 በግ የሚሸለት አለ ማለት you are billionaire ማለት ነው። በዛ ጊዜ 3000 በግ፣ ፍየሎች በሺህ የሚቆጠር፣ ሌሎቹን አልቆጠረም። ያው እነዚህ ሁሉ ነበር። ደግሞ clearly ባለጠጋ ነው። አካባቢው በሙሉ ያውቃል እኮ ነው። በጣም ቤቱ ብዙ ሰው ያስተዳድራል። የሚገርመው ግን ስሙ ናባል ነው። እንግዲህ በኋላ ይወጣለት ቆይቶ ይወጣለት ይበሉት። እንግዲህ አንዳንድ ሰው ሲያይም አንተ ስሙን ቀየር አድርጎ ይሰጥሃል እኮ ስትቆይ። ስም በጣም matter ያደርጋል። እኛ ሀገር እኮ አንዳንዴ ስለምንወደው ስሙ ደስ ስለሚለን የምናወጣው ማለት የእነሱ በጣም ተያያዥነት ግን አለው ከጸባይ ጋር። ይሄ ሰው ባለጠጋ ሰው ነው። ግን ግብሩስ ባለጌ ነው። ባለጌ፣ እስቲ አስቡት፣ ባለጌ ማለት ምንድን ነው? ባለጌ ነው ማለት ምንድን ነው የሚገባቸው? ባለጌ ነው ስትሉ መቼም ማህበራችን ባለጌ የምንለው አለ። ባለጌ ነው ስትሉ ምንድን ነው? ስርዓት ማያውቅ፣ እሺ፣ የሰው ክብር ፈለገውን የሚናገር፣ የሰው ክብር የሚንቅ፣ ሲፈልግ የሚሰድብህ፣ አእምሮ የጎደለው ይላል። እሺ፣ ባለጌ ነበረ። ከዛ ምንድነው ደግሞ ሌላ ያለው describe ያደረገው? ክፉ ነበር። የሚገርም ነው። ግብሩ ክፉ ነበር። አይገርምም? አይገርምም? አንዳንድ ጊዜ እንደው እኛም ባለንበት ጊዜ አንዳንድ ባለጠግነት ምናያቸው ሁሉም ሰው ማለት አይቻልም፣ ግን አያውሩ የምትሏቸው ዝም ብለህ ገንዘብህን እንትን በል እንጂ አፍህን እንዳትከፍት የምትሉት እኮ አለ። ውይ ከእሱ ጋር መቀመጥ በቃ የሚሰማቸው እንትን አለ። ገንዘብ ሲኖር የሚገዛ ይመስላል። እሷንም እገዛታለሁ፣ እንትናንም እገዛለሁ። በቃ ለከት የለውም ለንግግሩ። እንደዚህ አይነት ባለጠጋ አላጋጠማችሁ? ምናምን እኔ አጋጥሞኛል። የፈለገው ነው የሚያወራ እሱ በቃ ጭራሽ ተፈራዋለህ። አፉ ለከት የለውም። ሲያወራ ምንም የሚጠቅም እርባና ነገር የለውም። ናባል ወንድማችን አለ አካባቢያችን። ባለጠግነት ጥሩ ሆኖ ባለጠግነት ግን character አይሰጥህም። የሚገርመው እሱ ነው። አይሰጥህም። ግን ይሄ ቤት በጣም የሚገርመው ሚስቱስ ግን አንዳንድ ጊዜ ገንዘብ ስታገኝ የሚሰማ የፈለግከውን ብትናገር ማንም ሰው አይጠይቀኝም ብሎ ነው የሚሰማ። አያችሁ፣ ይዘረጥጥሃል። መዘርጠጥ ታውቃለህ፣ የፈለገ ይሰድብሃል። በቃ ምንድን ነው ቀልብ የለውም ይላሉ። ባለጸጋ ቀልብ የለውም እንደሚሉት አንዳንድ ሰዎች ባለጸጋ ቀልብ የለውም የፈለገውን ያደርጋል እኮ ነው። የሆነ ስሜት እንዲሰማ ያደርጋል። ይሄ ሰው እንደዚህ ነው። ቤተሰቡ ያውቃል፣ አካባቢው ያውቃል። በኋላ ታውቁታላችሁ ንግግሩ በቃ እንዴ ምን እንዳመጣበት። ይሄ ሰው ሚስቱስ ማናት? አቢግያል። አቢግያል ሰው በጣም ደግሞ እሷ ደግሞ describe ያደርጋል። በአዲስ ትርጉም ይናገራል። መልካም መልካም ነበረች ብሎ ቢያቆም በጣም መጥፎ ነበር።
ምን ነበረች ይላል? አእምሮ አላት፣ ጥበበኛ ሴት ነበረች፣ አስተዋይ ሴት ነበረች ይላል። ለወንድ እንደዚህ አይነት ባለጠግነት ችግር ነው። እንደፈለገ እንዲዘረጠጥ፣ እንዲናገር፣ ሰነፍ እንዲሆን ያደርገዋል አንዳንዴ። ለሴት ደግሞ ትልቁ ፈተና ውብ ናት ከተባለች በቃ አለቀላት። መሸጥ ነው እሱን መፈለግ። በቃ ባትሰራ የምትሰራ ውበቴ ነው ብሎ የሚያስቡ አሉ። ሁሉም አይደሉም ሴቶች ግን እንደዚህ ነው እንትኑ አእምሮ ደግሞ እንዲጎል። እቺ ሴት ግን ውበቷን አስቧል። ጠቢብም ሴት አስተዋይም ሴት ናት። ውበቷንም ደግሞ describe ያደረገው በጣም መልከ መልካም ሴት። እንዴት ተጋቡ አላውቅም። Family arrangement ነው ይሆናል፣ ገንዘቡ ነው አላውቅም። ግን ይህም ቤተሰብ ይሁት እንደዚህ ባለጌ መሪ፣ እንደዚህ አስተዋይ ሴት ቤተሰብ ነው። ከነሱ ከሚኖሩበት ባለፈ ለሌላ የነበራቸው perspective ግን ራሱ እግዚአብሔር involve የሚያደርግበት ሆኖ አይቼዋለሁ ታሪኩ ላይ። አይ እግዚአብሔር ዝም ብሎ involve አድርጓል። በጣም ነው የገረመኝ። Why? ምክንያቱም የእሱ interest አለው ማለት ነው በዚህ ጉዳይ ላይ። እና ይህ ቤተሰብ እንደዚህ ነው። ባለጠግነት generosity ቢኖረው ነው መልካም ዋጋ የሚኖረው። ሁል ቀን ሁል ቀን የሚያካፍል፣ የሚሰጥ፣ ስግብግብ፣ ንፉግ፣ selfish አይደለም። Sharing ነው። Life by the way ነው። ሁሉ ባዶ እጃችን አለ የመጣ ነው። ልክ ነው። ብር ተለጥፎበት የመጣ አለ ዶላር እዚህ ላይ ምናምን ደረቱ ላይ የለም አይደል? ስንሞትስ ይዘነው የምንሄደው ነገር ይኖር ይሆን? የለም። አከማችተን even ልጆቻችን እንኳን ላያገኙት ይችላሉ። አንዳንዴ እዚህ ሀገር ደግሞ መጀመሪያውኑ ካላስታ መንግስት ነው የሚወርሰው ነው ምናምን ይባላል። እዚህ ሀገር ቤተሰብህም ላያገኝ ይችላል ይላሉ። ማሳወቅ አለብህ ይባላል። ትክክል ከሆንኩኝ አላውቅም። ግን imagine ይዘነው ምንም የምንሄደው የለም ምንም። ይልቅ መልካም ስራ መስራት ነው። ይልቅ ለቤተሰብ ለእግዚአብሔር መንግስት እንዴት value ይኖረዋል ሀብቴ፣ time ኤ፣ resource ኤ ብዬ ነው ማሰብ ያለብኝ። እንዴት በእግዚአብሔር መንግስት ውስጥ ዋጋ አገኝበት፣ እንዴት share አደርጋለሁ፣ እንዴት ለእግዚአብሔር ስራና ለሰዎች አካፍለዋለሁ ብዬ ነው ማሰብ። ናባል እንደዚህ ያለ selfish ነው። በኋላ የተናገረው እሱ። እሺ ቁጥር 4 ላይ እንቀጥለው። ዳዊትም ይኸውላችሁ አሁን ደግሞ ዳዊትን ይናገር። ዳዊትም በምድረ በዳ ሳለ ናባል በጎቹን ይሸልታል የሚል ወሬ ሰማ። ለዳዊትም 10 ጎልምሶች ላከ። ጎልምሶቹም አለ ወደ ቆርሜሌዎስም ወደ ማን ነው? ወደ ቀርሜሎስም መታችሁ ሄዳችሁ ነው የሚለው። ወጥታችሁ ወደ ናባል ሂዱ፣ በስሜም ስለ ሰላም ጠይቁት። ስለምን? ስለ ሰላም ጠይቁት። እንዲህም በሉት በደህንነት ኑር፣ ለአንተና ለቤተሰብህ ለአንተም ላሉት ሁሉ ሰላም ይሁን። አሁንም በጎችን እንደምትሸልት ሰምቻለሁ። እረኞችንም ከእኛ ጋር ነበሩ፣ ከቶ አልበደልናቸውም። በቀርሜሎስም በተቀመጡበት ዘመን ሁሉ ከመንጋው አንዳች አላጎደልንባቸውም። ጎልማሶችን መጠየቅ ትችላለህ ነው፣ ጠይቃቸው፣ እነርሱ ይነግሩሃል። አሁንም እንግዲህ በመልካም ቀን መጥተንብሃልና ጎልማሶች በፊትህ ሞገስ ያግኙ፣ በእጅህም ከተገኘው ለባሪያዎችና ለልጅ ለዳዊት እባክህን ስጥ። በጣም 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 የሚገርም ነው የምታየው። 10 ወጣቶችን ወታደሮቹን ጠራና ዋና እንዲጠይቅ ያስቻለው ምን ነበረ? ናባል ምን ያደርጋል? ይሸልታል። በሚሸለትበት ጊዜ በእስራኤል የሚታወቅ ታሪክ ነው። እሱ እኮ እረኛ ነው አይደል? ዳዊት ያውቃል። ሲሸለት ባለጠጎች ሲሸልቱ የዛ ጊዜ celebration ይደረጋል። ትልቅ celebration ይታረዳል፣ ይበላል፣ ይጠጣል። አድርጓል። ያንን የሚያደርግ so seasonally ለእሱ intention ብቻ ሳይሆን season ኑን ጠብቆ ዛሬ ግን በጊዜው በትክክለኛ ሰዓት ነው appeal የማደርግብህ እና እነዚህ ወታደሮች ይጠራና ሂዱ። ስትሄዱ እንደ ወታደር አለ የምትሄዱት። አስቡት፣ አንድ 600 ሰራዊት የያዘ ጫካ የተደበቀ መብላት የሚችልበት ቦታ ያልሆነ ማስፈቀድ አለበት። እስቲ ዝም ብላችሁ አሁን ለነፃነት እየተዋጋ ያለ ሰራዊት እንበል፣ በእኛ context ነው፣ ለ freedom ለምናምን ለስልጣን እየተዋጋ ምናምን ያለ በበረሃ ሲሆን ለወታደሮቹ ያስፈቅዳል። ያገኘውን በምድረ በዳ ምንድን ነው በቃ ማወቅ አለብህ ነው የሚል፣ ጭራሽ አይደል አምጣ ነው የሚል። እምቢ ብትል ጭራሽ ምንድን ነው የሚያጋጥም? ሰይፍ ነው። አረ ንብረት ሁሉ ልታጣ ትችላለህ። ዳዊት በዛ በቆየበት ጊዜ እንደዚህ አይነት ሽፍታ አልነበረም እሱ። አንድም ቀን አላደረግንም ሲል ግርም እኮ ይላል። ሊያውም ቢያረግ ነው ተቀባይነት ያለው። አላደረግኩም እና ሄዳችሁ የምጠይቁት ይሄንን ነው። በጣም እኔ great በጣም how is approach፣ እንዴት approach እንዳደረገው full of respect፣ በሙሉ respect፣ ሰላም ይሁንልህ። እንዴ የሸፈተ የሚዋጋ እንደዚህ ይልሃል? ይጠይቃል እንዴ? ሰላም ማወቅ አለብህ። ከዚህ ትግል ጋር መቆም አለብህ ነው የምትባለው አይደል? መጠየቅ የለብህም። ያው የእኛ situation አሁን ያንን አስቡትና ይሄ ሰው ምንድን ነው ያለው? በጎች ምናልባት አስቀድማችሁ በስሜ ሰላምታ አቅርቡለት፣ እድሜ ይርዘም በሉት። ደስ አይልም? ሰላም ይሁንልህ፣ ሰላም ለቤተሰብና ለአንተ በአካባቢ ላለ ለንብረት ሁሉ ይሁን። ዳዊት ብላቴናው ልጅ ይጠይቃል። በዚህ ጊዜ ለእኛ ለእኔና አብሮን ላሉት የሚበላ ነገር የሚታረድ ነገር ስጠን። እድሜው በጣም 20 ቤቶች ውስጥ ነበር የሚታሰበው፣ 25 26 አካባቢ ሊሆን ይችላል። ወጥ ልጅ ነበር። አያችሁ፣ ቁጥር 7 እስከ 9 ተመ ይሄን ሄዱ እነዚህ ሰዎች መጡ ያሉት ይሄን ቁጥር 7 8 እና 9 ይሄን አልተናገሩ። ቁጥር 9 ላይ የዳዊትም ጎልማሶች መጡ፣ ይህንም ቃል ሁሉ የዳዊትን በዳዊት ስም ለናባል ነግረው ዝም አሉ። አያችሁ፣ ይህንን አሁን ነገሩ አቀረቡ ያላቸውን በሙሉ። አሁን ወታደር ሲመጣብን እራሱ እኮ በቃ ከመጣ ምን ላድርግላችሁ ነው ማለት ያለብህ አይደል? ሳትጠየቅ አረ ሰይፍ የያዘ ሽፍታ ነው ለምትለው ከመጣ እንዲህ ተንጨበሮ ቢመጣብህ ምንም አትልም አይደል? እንደው ሚዲያ ስለማይሆን እንጂ ብዙ ማውቀውን ነገር ማውራት ችል ነበር። ብዙ ማውቀው it is very tough። ያጋጠመን አንዳንድ ነገሮች ማውራት የምችላቸው ነገሮች አሉ፣ ግን አትችልም። የዛ ጊዜ ዝም ብሎ ተጨመረ ሰይፍ ይዞ ቤተ ቢመጣ ምን ነው የምትለው? ልሞት ነው ነው የምትለው አይደል? እንኳን ጠይቆ ማለት ያለብህ ምንድን ነው? ምን ነው ምን ፈለጋችሁ? ምን ላግዛችሁ? ትግላችሁ እኮ ይመቸኛል ምናምን ነው አይደል የምትለው? እነሱ በሰላም ነው እንዳይደነግጥ አድርገው የነገሩት። በጣም የሚገርም ነው። ይኸው ነገሩትና ዝም አሉት። የናባልን መልስ ተመልከቱ። ናባል ለዳዊት ባሪያዎች ዳዊት ግን ማን ነው? መልሱ ተመልከቱ። ናባል የመለሰው ለዳዊት ባሪያዎች ዳዊት ማን ነው? የእሴይ ልጅ ማን ነው? እያንዳንዳቸው ከጌቶቻቸው የኮበለሉ ባሪያዎች ዛሬ ብዙዎች ናቸው። ሰምቻለሁ። እንጀራዬንና የወይን ጠጄን ለሸላቾቼ ያደረግኩትን ስጋ ወስጄ ከወዴት እንደሆኑ ለማላቃቸው ሽፍቶች ማለት ነው ሰዎች እሰጣለሁን ብሎ መለሰላቸው። ይሄ መልስ በእውኑ ዳዊት ሳያውቀው ቀርቶ የሆነ የቤተሰብ አልተለፈፈም፣ አልተነገረም። እስራኤልን አዳነ ዳዊት ምናምን ተብሎ እዛ ድረስ አልተሰማም። ቤተሰቡ ላይ አያውቅም። ያውቃ ሚስቱ ታውቃለች። በኋላ ላይ እኮ ታሪኩ ሚስቱ ታውቃለች። ንቀት ነዋ፣ despise ነዋ። ሀብታም እንደፈለገ አይደለም የሚያወራው ይሄ ሰውዬ፣ አፉ ላይ መጣለት ሁሉ አይደለም የሚያወራው፣ የሚፈልገውን አይደለም የሚናገረው። ገንዘቡ አይደል ልቡን እንትን ያደረገው። አያቸው በቃ ማን ነው ዳዊት? ማን ነው? ያውቃል ቤት ማን እንደሆነ ተው፣ ዜናው እኮ ተነግሯል። አለው አለ። ይሄ ሽፍታ ሁሉ ከመንግስቶቻቸው ሸፍት ነው ወይ? ሸፍተው ነው የወጡት? ሊዋጉ ነው የወጡት? መንግስት ለመያዝ ብለው ነበር። Cause ኣቸው አልነበረም። የነበረው ለምንድን ነው? ለመትረፍ ነው የወጡት። ለመዳን ነው ዳዊት የወጣው። ይሄን መለሰ። እዚህ ላይ pause አድርጉና ሲያስቡት ምን ሊሰማው ይችላል? ዳዊት አሁን መልእክቱ እዛ ሲደርስ ይሄ ሰው really እውነትም ለካ እግዚአብሔር ቃል ያለው ሰነፍ ነበር፣ የማይገባ ነው የሚያወራው የሚለው ትክክል አይደለም። ባለጌ ነው፣ ክፉ ነው የሚመልሰው የሚለው ትክክል አይመስልም። ከዛ በኋላ እዩት፣ እነሱ የመለሱ ደነገጡ። እነሱ የዳዊትም ጎልማሶች ዞር በመጡበት መንገድ ተመለሱ። አይ ነግሯቸዋል። ምንም hot እንዳትሆኑ፣ ምንም በሰላም ነው የምታቀርቡት። ሰይፍ ይዘዋል እኮ ሊገሉት ይችላሉ። እንዲህ ሲላቸው ምን ማለት ነው? ዳዊት አናውቀውም አይሉም ማለት ይችላሉ። ግን ያዘዛቸው እንደዛ አልነበረም። ተመለሱ ይላል። ሰላማዊ ናቸው ራሱ ሀሳባቸው ሰዎቹ እኮ ለዛ ነው። ተመለሱ። መጥተውም ይህን ነገር ሁሉ ለዳዊት ነገሩት። ዳዊትም ሰዎቹን ሁሉ ሰይፋችሁን ታጠቁ አላቸው። ሁላችሁም ሰይፋችሁን ታጠቁ። ዳዊት ሰይፉንም ታጠቀ። 400ም ወታደሮችን 400 ሰዎች ዳዊትም ተከትለው ወጡ። 200ዎቹ ዕቃ ይጠብቁ ነበር። አሁን ዳዊት ተናደደ፣ ተበሳጨ። ቁጥር 20 ላይ ዘልዬ ሳነብላችሁ ቁጥር 22 ላይ ያለውን ተመልከቱ። እርሱ ምንድን ነው ያለው? 21 ላይ 22 ላይ እርሱም ከሆነ በኋላ እስከ ነገ ድረስ ጠዋት ድረስ አንድ ሰው ወንድ እንኳን ብተው እግዚአብሔር በዳዊት ላይ እንዲህ ያድርግ እንዲህም ይጨምርብኝ ብሎ ምሎ ነው የተነሳው። ማታ ምሎ አንድም ቤቱ አንድ ወንድ አይተርፍም ብሎ አያችሁ። ያ selfish የሆነ response ነው ያደረገው አይደለ? እንትና selfish ናባል መስጠት ነበረበት። Generous time ነው። ሌላ ጊዜ መጥቶ አይደለም ያስጨነቀው። ራሱ event ኡ ሁኔታው ራሱ ይመቻል እኮ እንዲሁ ዝም ብለህ የምጠራበት ሰዓት እኮ ነው። ሌላ ሰዓትም መጥቶ አይደለም ያስጨነቀው፣ ሳይኖረው አይደለም ያስጨነቀው። ራሱ event ኡ ይፈቅዳል። ግን selfish ስለነበር despise ያደርጋል። ንቀት ንግግር ነው። ንጉሱ ለንጉሱ ንቀት አለው አይደለ? እንዴት ነው ያየው ንጉሱ? ዳዊት የተሰደደ ይመስላል እንጂ future ኡን አያስብም። ዛሬ ተሰዶ ነው። ዛሬ በበረሃ ነው። ዛሬ ተንቆ ነው። ዛሬ ስሙ እየተሰደበ ነው። ዛሬ አንዳንዶቹ ይህን ጌታ አይቀበሉትም፣ ይንቁታል፣ ይሰድቡታል። የሁሉ ጌታ ነው። ሁሉን ማንቀጥቀጥ የሚችል ነው አይደል? ናባሎች አሉ በምድር ላይ ሁሉ foolish የሆኑ ጌታ እግዚአብሔር ቃል ያለው አይደል? ጥበበኞች ይመስላሉ የዚህ ዓለም ሞኞች ናቸው አይደል ያለው አይደል እንዴ? ይሳደባሉ፣ የእግዚአብሔር ነገር ይንቃሉ፣ ምላሳቸውም ተከፍቷል ብሎ ብዙ ጥቅሶች አሉ ታውቃላችሁ። New Testament ላይ የሚነሱ reflect ላደርግላችሁ ፈልጌ ነው። ናባል ይሄ ዳዊትን በሰማ ጊዜ እንደዚህ ነው። ቁጥር 14 ላይ ምን ሆነ ተመልከቱ። ከ12 ጀምሮ ዳዊት መልእክተኞች ተመለሱ፣ ይሄን አደረጉት፣ hot ሆነ። የዴቪድ react ትክክለኛ አይደለም፣ by the way ትክክለኛ አልነበረም። በጣም emotional ነው። በጣም not right decision በሙሉ ሊያጠፋ ነው የፈለገው። እሱ ያለው እሱ ማውራት ሲገባ whole family ነው destroy ያደርጋል። ይሄ ንጹህ ህፃናትም ሁሉ አይቀረው፣ ሁሉንም innocent የሆነ ሁሉ ይሄ ጅምላ ጨራሽ የሚባል አይደል? ለምሳሌ ኢየሱስን ለማግኘት ብሎ ሄሮድስ የሄሮድስ መንፈስ እኮ ነው። 2000 ህፃናት በጅምላ ከእነዚህ ውስጥ አንዱ ነው ግደለው የሚለው ወንድ ብላ ምናምን እንዳያድግ የፈርዖን መንፈስም እኮ ነው። እየተከታተለ እኮ በነገስታት ላይ ይሰራል እኮ በየጊዜው በየ season ኡ ይሰራል። ህጎች ይወጡ ጨፍጭፈው የሚል ማለት ነው። በሙሉ አስወግድ የሚሉ ዴቪድ ላይም somehow reflect አድርጓል። በኋላ እግዚአብሔር እንዴት እንዳዳነው የምታዩት እሱ ነው። ሃሌሉያ። ቁጥር 14 እስከ 17 ምንድን ሆነ? ከኔ ጋር ናችሁ? እሺ ልቀጥል አይደል? ከብላቴናዎቹም አንዱ ለናባል ሚስት ለአቢግያ እንዲህ ብሎ ነገራት። ከብላቴናዎቹ ጋር ያለ ማለት የናባል ምኖች አገልጋዮቹ መካከል በጎቹ የሚጠብቁ ብዙ ሰው ነው ያለው ሰራተኛ። እነሱ እዛ ነበሩ። እነሱ ለዳዊት የነገሩት ዛሬ እኮ ጌታችን ይሸልታል ብለው እነሱ የዳዊትን ቁጣ አዩ፣ ሰይፍ አዩ፣ ሁሉን ገላለሁ ሲል ደነገጡ። እየሮጠ አንዱ ሾልኮ መጣና ለናባል አልነገረም። ለማን የነገረው? Why ይኸው ምን እንደሚል እንዲህም ብሎ ነገራት። እነሆ ዳዊት በምድረ በዳ ሳለ ጌታችንን ሊባርኩ መልእክተኞች ላከ፣ እርሱ ግን ሰደባቸው። ሰደባቸው። እነዚህም ሰዎች ግን ከእኛ ዘንድ እጅግ መልካም ነበሩ፣ አልበደሉንም። ከእነርሱም በሄድንበት ዘመን ሁሉ በምድረ በዳ ሳለን አንዳች አልጠፋብንም። ሲጠብቁልን ነበር ጭራሽ። ከእነርሱ ጋራም መንጋውን በጠበቅን ዘመን ሁሉ ሌትና ቀን አጥር ሆነው ነበረ። ሌላ ስራ እኮ ነው የሰሩት፣ ጭራሽ አጥር ነበር። ስለዚህም በጌታችን በቤቱ ሁሉ ላይ ክፉ ነገር እንዲመጣ ተቆርጧል። እርሱ ምናምንቴ ሰው ስለሆነ ማንም ሊናገረው አይችልም። ባልሽን የምታደርጊውን ተመልከችና እወቂ። እሷ ደግሞ ቤት ውስጥ ከነበሩት ሰራተኞች ጋራ ጥሩ ግንኙነት ነበራት አልነበራት? ነበራት ማለት ነው። Wise ማለት እኮ ሰራተኞቿንም በአግባቡ ምን የምትል ናት፣ የምታስተዳድር ናት ማለት ነው። የምትገናኝ ናት። እሱ አይደለም። እነሱ ግን ሰራተኞች ይወዷታል። እሱ እኛ ልናወራ አንችልም። ባለጌ ነው። እኛንም ሁሉ ጨርጎ ሰዳድቦ ሰባብሮ ነው የሚልከን። ስለዚህ ለአንቺ ግን አንድ ነገር አድርጊ። Wow፣ አይገርምም? ይሄ ታሪክ story impress የሚያደርግ 18 ተመልከቱት። ከዛ አቢግያ ፈጥና ፈጥና በርስ ፈጥና ጊዜ አላጠፋችም። That's the key point። እንደዛ ነው እንዴ? ሲነጋ ይደርሳል። ሀሳቡን ሊቀይር ይችላል። ዝም ብላችሁ አይታችሁ ነው ይበርድለታል ማለት እንደዛ አላሰበችም። ነገር ተቀስቅሷል ነገ አላለችም። ጊዜ አላጠፋችም። ፈጥና 100 እንጀራ፣ 200 አቁማዳ የወይን ጠጅ፣ 5 የተዘጋጁ በጎች፣ 5 መስፈሪያ ጥብሶች፣ እሸት፣ ዘቢብ፣ 200 የበለስ ጥፍጥፍ ወሰደች። በአህዮች ላይም ጭና አስቀድማ ለብላቴናዎች አስቀድማ በፊቱ ሂዱ አለቻቸው፣ እንከተላቸዋል፣ እኔም እከተላቸዋል አለቻቸው። እነሆ ለባሏ ለናባል አልነገረችም። ሌላ key ነገር አለ። Because of ሊከለክላት ይችላል። Because of የእሱ character ነው እንደዛ እንዲሆን ያደረገው። መነገር የለበትም የሚል ሳይሆን principle የሚወሰደው character time የእሱ character ነው እንደዛ እንዲሆን ያደረጋት እሷ እንጂ አታ ማማከር የለም ባሏን አይደለም ሀሳቡ። እንደሱ አይደለም። ከዚህ drive የምናደርገው የባሏ ሁኔታ ነው። ሁኔታ ባለጌ ነው፣ የሚሰማ አይደለም። ገብቷችኋል? ማዳን አለባት እሷ ራሷ መውሰድ አለባት። ከዛ እርሱም በአህያ ላይ ተቀምጣ ተመልከቱ፣ በተራራ ላይ በተሰወረ ስፍራ በወረደች ጊዜ እነሆ ዳዊትና ሰዎች ወደ እርሷ ወረዱ። እርሷም ተናገረቻቸው። ዳዊትም ለዚህ ሰው ከሆነው ሁሉ አንድ ነገር እንዳይጠፋበት በእውነት ከብቱም ሁሉ በቤቱም በምድረ በዳም በከንቱ ተጠበቅኩን? እርሱ ግን በጎነቴን ክፋት መለሰልኝ። እርሱም ከሆነ ሁሉ እስከ ነገ ድረስ የእርሱ ከሆነ ሁሉ ጠዋት ድረስ አንድ ወንድ ስንኳን ብተው እግዚአብሔር በዳዊት ላይ እንዲህ ያድርግ ብሎ ይጨምር ብሎ ምሎ ነበር። ሌሊቱን ደርሶ በሙሉ ማጥፋት ነበር የፈለገው። ይቺ ሴት ማጣች። ከ23 ጀምራ ያደረገችውን ተመልከቷት። ስጦታ አዘጋጅታለች። በፍጥነት ወደ ዳዊት ልካለች። አቢግያም ልትገናኘው መጥታለች። ዳዊትም ክፉ ስሜት ውስጥ ነው ያለው፣ ውሳኔ ውስጥ ነው ያለው፣ ቁጣ ውስጥ ነው ያለው፣ ሰይፍ ይዞ ነው የመጣው፣ መሐላ አድርጓል። በዚህ አስተያየት ነው የምታገኘው። ሴት ምን አይነት react ታደርጋለች? አያችሁ፣ ውስጣዊም ውጫዊም ውበት ያላት እቺ ሴት ያደረገችው ጥበብ ምንድን ነው? በሰይፍ ፊት ስትቆም ቢያንስ እኮ ባለጠጋና ገንዘብ ሰዓትም እያለቀ ነው። ባለጠጋና ገንዘብ ሰብስቤ እንትን አደርጋለሁ። ባለጠጋ ስትሆንና ሲሰማ እኮ እኩል ነው የምታስበው። ማን ያመጣል ምናምን ትላለህ። ገብቶሃል? ቁጭ ብላ እሷ ያደረገችው እነዚህ ቃሎች አንብቤ እጨርሰዋለሁ። 5 minutes እጨርሳለሁ። አቢግያም ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች። የመጀመሪያ ያደረገችው አህያ ላይ ሆና አይደለም ያወራችው፣ ወረደች። በዳዊትም ፊት በግንባሯ ወደቀች፣ በምድር ላይ እጅ ነሳች፣ በእግሩ ፊትም ወደቀች። እንዲህም አለች፣ ጌታ ሆይ ኃጢአቱ በእኔ ላይ ይሁን፣ humble፣ እኔም ባሪያ በጆሮ ልናገር ፍቀድልኝ፣ የባሪያህን ቃል አድምጥ። በዚህም ምናምንቴ ሰው በናባል ላይ ጌታዬ ልቡን አይጣል፣ እለምንሃለሁ፣ እንደ ስሙ እንዲሁ ነው። እሷ ራሷ ናባል ነው ስንፍና አድሮበታል። እኔ ባሪያ ግን በአንተ የተላኩት የጌታዬን የጎልማሶችን አላየሁም። በእውነት አሁን ጌታዬ ሆይ ሕያው እግዚአብሔር በሕያው ነፍስ እምልሃለሁ ወደ ደም እንዳትገባ እጅህንም ራስንም እንድታድን የከለከለ እግዚአብሔር ነው። አሁን ጠላቶችህንና በጌታዬ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያዬ ወደ ጌታዬ ያመጣችውን ይህንን መታያ ገንዘብ መታያ ጌታዬ ለሚከተሉት ጎረምሶቹ ይስጥ። የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነ ቤት ይሰራልና የእኔንም የባሪያን ኃጢአት እባክህ ይቅር በለኝ። በዘመንህ ሁሉ ክፉ አይገኝብህ። ያሳድድህ ዘንድ ነፍስህንም ይሻ ዘንድ ሰው ቢነሳብህ ጌታዬ ነፍሱ በሕያው ወገን በአምላክ በእግዚአብሔር ዘንድ የታሰረች ትሆናለች። የጠላቶች ነፍስ ከወንጭፍ እንደሚጣላ እንዲሁ ይጣላታል። እግዚአብሔር የጌታዬን የተናገረውን ቸርነት ሁሉ ባደረገለት ጊዜ፣ በእስራኤል ላይ አለቃ አድርጎ ባስነሳ ጊዜ፣ አንተ በከንቱ ደም እንዳላፈሰስክ በገዛ እጅህም እንዳልተካስክ ይህ እንቅፋት ሕሊና ጸጸት በጌታ አይሆንብህ። እግዚአብሔር ለጌታዬ በጎ ባደረገለት ጊዜ ባሪያህን አስበው። ሶስት ነገሮች ናቸው የተናገረችው አብጌ። አንደኛ የመጀመሪያው ነገር ያደረገችው ትሁት ሆና ዝቅ ብላ ራሷን አዋርዳ እንድናገር ፍቀድልኝ ያለችው። መሬት ወድቃ ነው፣ ተንበርክካ ነው። አያችሁ wise አይ ማና ካለች በጣም ነው ችግር የሚያጋጥመው። አብጊያ ሁለተኛው ማስተዋሏ ምንድን ነው? ማስተዋሏ prophetical understanding ነበራት። ምን አይነት understanding? አንደኛ በእግዚአብሔር ስም በነፍስ አምልሃለሁ፣ ደም ከማፍሰስ ንጹህ ደም ነው ይሄ፣ አንተ ንጹህ ደም አታፍስስ። በመቀበል የተጠበቀውን አንደኛ ከደም ከጥፋት በመጠበቅ መለሰችው። ንጹህ ደም ነው፣ በኋላ ይጸጽትሃል፣ እግዚአብሔርም አይተውህም። Innocent የሆኑትን አትግደል። ናባል እኮ ናባል ነው፣ አታስበው፣ እሱ በደሉ በሌላ ይሁን። አሁን ስጦታዬን ተቀበል። ሁለተኛ ጦርነትን ትዋጋለህ። የማንን ጦርነት? የእግዚአብሔርን ጦርነት ትዋጋለህ። ምን ይሄ ከየት መጣ? ይሄ understanding ከእግዚአብሔር divine ካልሆነ አይሆንም። የእግዚአብሔር ለዳዊት ስራውን መንግስቱንም ለዘላለም የሚያጸናለት ማን ነው? እግዚአብሔር ነው። ሶስቱ ነገሮች ተመልከቱ ተናገረች። የእኔ መልስ ምንድን ነው? እና ስጠቀልል እቺ ሴት የሆነው ከዚህ በኋላ ናባል ሞተ። ታውቃላችሁ ታሪክ አይደል? ደንግጦ ሞተ። እንደ ሞተ ሌሎች መልእክተኞችን ላከ። የዚችን አይምሮ አመሰገነ። አይምሮሽ የተመሰገነ ይሁን። አንደኛ ከደም ከልክለሽኛል። ሁለተኛ ዳዊት ራሱ እንደዛ የሚረዳ አይመስለኝም። የእግዚአብሔርን ጦርነት እንደሚዋጋ ነገረችው። መንግስቱ የዘላለም መንግስት እንደሆነ እሱ ራሱ አያውቅም። የተነገረው ከነገሰ በኋላ ነው። እሷ ያንን insight ከየት አመጣችው? It's divine insight። አያችሁ፣ insight አለ። ሊያውም መንግስት እኮ የዘላለም መንግስት ነው አለችው። አንተ እኮ ለዘላለም ነው እግዚአብሔር ቃል የገባልህ። በኋላ መልእክተኞች ልኮ እቺ ሴት ስነግስም ትጠቅመኛለች ብሎ ባሏ ሲሞት መልእክተኞቹን ልኮ አሁን ወሰዳት፣ አገባት። እግዚአብሔር ይመስገን። ይህን ቤተሰብ ስታዩት ለንጉሱና ለመንግስቱ የነበራቸው ሀሳብ የናባልና የሚስቱ አንድ አይነት ነበር አልነበረም? በህይወታቸው ላይ affect አድርጓል አላደረገም? አድርጓል። ዛሬ እውነተኛው king ማን ነው? ንገሩኝ። ኢየሱስ ነው። መንግስቱስ ዘላለማዊ መንግስት ነው። ለሱ ያላችሁ፣ ለመንግስቱ ያላችሁ፣ ለንጉሱ ያላችሁ አስተያየት ምን አይነት ነው? What kind of perspective ምንድን ነው በህይወታችሁ ላይ መጣ? ለንጉሱ ያላችሁ አስተያየት ህይወቴን shape ያደርገዋል። Identity ን shape ያደርገዋል። ለመንግስቱ ያለኝ respect እና ዓላማ ይሰጠኛል። ለህይወቴ፣ ለአገልግሎቴ purpose ይሰጠኛል። ኢየሱስ ዘላለማዊና የእግዚአብሔርን ጦርነት የተዋጋ king ነው። አሜን። መንግስቱም የምን መንግስት ናት? የዘላለም መንግስት ናት። አሜን በሉ። ይሄ ምድር ላይ ያሉት ሁሉ መንግስታት ያበቃሉ፣ ጊዜያቸው ያልቃል። My message መጨረሻ ምንድን ነው? ለንጉሱና ለመንግስቱ የሚኖረን አስተያየት perspective በህይወታችንና በአገልግሎታችን ምን ጉልህ ሚና አለው? Shape የሚያደርግ፣ identity የሚሰጠን፣ purpose የሚሰጠን። ቆመን እንጸልያለን።